ኃላፊነቱ የብአዴን ነው። የብአዴን አመራር ነው። የአማራን ክልል መንግስት የሚመራ አመራር ነው። ስለሆነም ይህንንም ኃላፊነት በአግባቡ መወጣት ወቅቱ የሚጠይቀው ጥያቄ ስለሆነ አንድነትን በማጎልበት፣ ፍቅርን ስር እንዲሰድ በማድረግ፣ የህዝቦች ትስስርን በማጠናከር የበለጠ ብአዴን የበኩሉን ድርሻ ለመወጣት መለወጥ አለበት ማለት ነው። በዚህ ለውጥ ማዕበል ውስጥ እየቀዘፈ ህዝብን ይዞ ማሻገር አለበት ማለት ነው። ይሄንን ተልዕኮ ተሸክሞ ነው ወደሚቀጥለው ጉባኤም የሚሄደው፣ ወደሚቀጥለው ምዕራፍም የሚሸጋገረው። ስለዚህ ብአዴን የአማራ ህዝብ፣ የሀገራችን ህዝብ አሁን የሚፈልገውን አመራር ለመስጠት ብቃቱን እያዳበረ እየሄደ ነው ያለው። ይሄ ብቃት ደግሞ በአንድ ጊዜ የሚመጣ አይደለም። በየተግባር ምዕራፉ አመራር እየፈራ አመራር እየበቃ ነው የሚመጣው። በዚህ ረገድ በእኔ እምነት የአማራ ክልል ህዝብና ብአዴን እድለኛ ነው ብዬ ነው የምወስደው። ምክንያት በርካታ ፈተናዎችን በብቃት የማለፍ ልምድ ያዳበረ አመራር ልምዱን ለሚቀጥለው ትውልድ እያስተላለፈ እየሄደ ያለ በመሆኑ ይሄንን የሚጠይቀውን ቁመና ደግሞ አሁን የበለጠ የሚያዳብርበት ጊዜ ላይ ነውና የሚገኘውና ይሄን በመላበስ ረገድ አሁን በእጅጉ ተስፋ የሚሰጥ ሁኔታ ነው የምናስተውለው። በእያንዳንዱ ተናጠል አመራርም በአጠቃላይ በጥቅል በአመራር ደረጃ ሲወሰድም እንዲህ ሲሆን ደግሞ እንደ ሰው መጠን እንደ አመራር መጠን ስህተቶች፣ ድክመቶች፣ ጉድለቶች አሉ። እነዚህን ስህተቶች፣ ጉድለቶችና ድክመቶች የማረምን ብቃት ደግሞ እያዳበርን ነው የምንሄደውና በአጠቃላይ ብአዴን አሁን ቁመናው ቢወሰድ፣ የአማራ ክልል አመራር ይህን ቁመና ቢወሰድ ለውጡን ይዞ ህብረተሰቡን ወደሚቀጥለው ምዕራፍ ለማሻገር በበቂ ዝግጅትና ቁመና ላይ ነው ያለው ብለን ልናጠቃልለው እንችላለን ማለት ነው። አሁን የአመራሩ ሁኔታ
ከዚሁ ጋር በተያያዘ ለውጡን የማይቀበሉ የብአዴን አመራሮች ላይ ያላቸው አቋም ምን ይመስላል ወደሚለው እንሂድ።
እንግዲህ ለውጥ አለመቀበል ማለት አሁን ካለው ነባራዊ ሁኔታ ጋር አብሮ አለመሄድ ማለት ነው። ለውጥ አለመቀበል ማለት ህዝብ የሚፈልገውን ነገር አለመቀበል ማለት ነው። በተለይ አሁን ካለንበት ሁኔታ አኳያ ይሄን ለውጥ ማን ነው የፈለገው? ለውጡን ማን ነው ያመጣው? እንዴትስ መጣ? እንዴትስ አሁን ያለንበት ደረጃ ላይ ደረስን? የሚለውን ነገር ስንመለከት ያለፉት 2፣ 3 እና 4 ዓመታትን ስናይ ይህ የአማራ ህዝብ፣ የሀገራችን ህዝብ ይሄንን ለውጥ ናፍቆ ያደረጋቸውን ተጋድሎዎች ሁላችንም የምናውቃቸው ስለሆነ ወደ ኋላ ተመልሶ ማብራራት አስፈላጊ አይደለም። ለውጥ አለመቀበል፣ የለውጥ ባቡር ላይ አለመሳፈር በራስ ጊዜ ከባህሩ ለመውጣት መዘጋጀት ነው። ይሄ ምክንያቱ ምንም ይሁን ምን ተቀባይነት የለውም። በእኛ ምን አይነት አቋም ሳይሆን የህዝብን ፍላጎት አለመቀበል ማለት በህዝብ መተፋት ማለት ነው። ስህተት እንኳን ቢኖር ከህዝብ ጋር ተመካክሮ ተወያይቶ ነው የሚፈታው ማለት ነው። በዚህም ምክንያት የአንዳንዱ የለውጥ ሂደት በሚሆንበት ሰዓት ለውጥ ሁልጊዜ ማዕበል አለው። ይህንን የለውጥ ማዕበል በመፍራት፣ ግራ በመጋባት ወይ ደግሞ ሆን ተብሎ ለውጡ ጥቅም የሚነካ ሲሆን ይህንን ለውጥ ማደናቀፍ የሞት ሽረት ትግል የሚደረግበት ወቅት ደግሞ ይኖራል። ስለዚህ ሰው ለውጥ ሊያደናቅፍ የሚችለው ለውጡ የመጣበት ከሆነ ነው። ለውጡ የሚያሳጣው ጥቅም ሲኖር ነው። ለውጡ የሚይዞበት የሚመጣው ጉዳት ሲኖር ነው ለውጡን የማይቀበለው። አንደኛው ይሄ ነው። ሁለተኛ ለውጡን ካለመረዳት ሊሆን ይችላል። አሁን ያለው ለውጥ በየቀኑ በየጊዜው ተለዋዋጭ ሁኔታዎችን፣ አዳዲስ ሁኔታዎችን እያመጣ ለራሳችንም አይደለም ለመላው ሕዝብ በለውጡ ሂደት ውስጥ ለውጡን እየመራን ያለን ሰዎች በራሳችን እንኳን አንዳንዶቹ ነገሮች ከምንጠብቃቸውና ከምንገምታቸው በላይ እየፈጠኑ እየሄዱ ነው። ስለዚህ እንደዚህ በሚሆንበት ሰዓት አንዳንድ ሰዎች፣ አንዳንድ አመራሮች የግራ መጋባት ችግር ሊገጥማቸው ይችላል። ብዥታ ሊገጥማቸው ይችላል። በዚህ ሰዓት ዳተኝነት ሊታይባቸው ይችላል። ወይም ደግሞ ለውጡን ሊቃወሙ ይችላሉ። እንደዚህ አይነቶቹ አመራሮች ለውጡ ግልጽ ሲሆንላቸው፣ ሲገባቸው፣ ጥቅማቸው እንደማይነካ ይልቁንም ለህዝብ ጥቅም የቆመ እንደሆነ ሲረዱ ቶሎ ሰልፋቸውን ያስተካክላሉ። ምንም መዘንጋት የሌለበት ግን ለውጡ ጥቅማቸውን የሚጎዳባቸው፣ የነበረው ሁኔታ ካልቀጠለ ስጋት የሚጥልባቸው ወገኖች ደግሞ ይህንን ለውጥ ለዘላለሙ እንዳይመጣ፣ መምጣት ብቻ ሳይሆን ከመጣም ደግሞ እንዲደናቀፍ እንቅስቃሴ ማድረጋቸው አይቀሬ ነው። ከኛ አኳያ፣ ከአማራ ክልል አኳያ በሚወሰድበት ሰዓት ይሄን በተከታታይ ገምግመናል። በተከታታይ ወደ ወረዳዎችም ወርደን ደግፈናል። ወደ ክልልም ስበን ገምግመናል። አብዛኛው አመራር ለውጡ የሚፈጥነውን ያህል በለውጡ ላይ አልተሰለፈም፣ ከለውጡ አኳያ አልተሰለፈም፣ በዘመኑ አነጋገር አልተደመረም ተብሎ የሚገለጸውን ስንወስድ አብዛኛው ግራ በመጋባት ነው። ለውጡ ፈጣን መሆንን ጠይቋል፣ አቅም ጠይቋል። ከህብረተሰቡ ሲሆን ሲሆን ከህብረተሰቡ ቀድሞ መሄድ፣ ካልሆነ ካልሆነ ደግሞ ከህብረተሰቡ ጎን መሰለፍን ጠይቋል። ስለዚህ ህብረተሰቡ በፈጠነበት ጊዜ፣ አመራር ወደ ኋላ በቀረበት ጊዜ ክፍተት ይፈጠራል። እነዚህም ሁኔታዎች ገምግመናል። ነገር ግን ለውጡን በምንም ይሁን በምን መልኩ በአቅም ማነስ፣ ግልጽ ባለመሆን፣ ባለመረዳት፣ ግራ በመጋባት በለውጡ ላይ ደንቃራ የሚጥሉ ወይም ደግሞ ያልተሰለፉ፣ በለውጥ ውስጥ ያልተሰለፉ አመራሮች ካሉ እነዚህ አመራሮች አቅማቸው መገንባት አለበት፣ መደገፍ አለባቸው። አብዛኛው ይሄ ነው የሚሆነው። ነገር ግን ደግሞ ከህብረተሰቡ ፍላጎትና ከለውጡ ጽንሰ ሀሳብ ትክክለኛ አቅጣጫ አኳያ የማይሄዱ ሲሆኑ ደግሞ ይሄ ቦታቸው ይሄ ስላልሆነ ወደ ትክክለኛ ቦታቸው እንዲሄዱ ይደረጋል ማለት ነው። ይሄ ነው እየሆነ ያለው። እንግዲህ እዚህ ጋር በጣም ጠንካራ የሆኑ አመራሮች፣ ከህብረተሰቡ ጋር ለውጥን ለማምጣት ሲለፉ የነበሩ አመራሮች፣ ምናልባትም በአንድም በሌላም መልኩ ግን ህዝብ ያልተረዳቸው ወይም ደግሞ ለውጡ ላይ ስጋት አድርጎ የወሰዳቸው ከሆኑ፣ ቅሬታ ያደረባቸው ከሆኑ የመጀመሪያው ነገር እነዚህን አመራሮች ህብረተሰቡ እንዲገነዘባቸው ማድረግ ነው። ይሄም ሆኖ ህብረተሰቡ የማይገነዘባቸው ከሆነ ህብረተሰቡ ከራሱ ተሞክሮ ይማራልና ህብረተሰቡ ከራሱ ተሞክሮ ከራሱ ልምድ ተምሮ እነዚህን ሰዎች እስኪረዳቸው ድረስ ሌሎች ስምሪቶች ሊሰጧቸው ይችላሉ። ስለዚህ በአጠቃላይ ከለውጥ አኳያ ይሄንን ነው የምናየው። ዋናው ነገር ግን ችግር የሚሆነው ግን ይሄንን የህዝብ ማዕበል ለመግታት እንቅስቃሴ ማድረግ ነው። ይሄንን የህዝብ ማዕበል ለመግታት እንቅስቃሴ ማድረግ በማዕበል መበላትን ያመጣል ማለት ነው። ስለዚህ ከአመራር አኳያ በእኛ ሁኔታ አሁን አመራራችን ለውጡን በጥሩ ሁኔታ በሚመራበት ደረጃ ላይ ነው የሚበዛው። ጥቂቶች ግን ችግሮች ይኖራሉ፣ እጥረቶች፣ ድክመቶች ይኖራሉ። እነዚህን እየፈታን የምናጠባብቅባቸው ቦታዎችና አካባቢዎች አሉ። አሁን ወደ ተረጋጋ ሁኔታ የመመለስ፣ ግጭት የሚያስተናግድ ክልል ከመሆን ወደ መውጣት፣ ሰላማዊ ሁኔታን ወደ ማረጋገጥ፣ ህዝብና መንግስት አንድ ላይ ተገናኝቶ አመራሩ ተገናኝቶ እየተወያየ ችግሮችን የሚፈታባቸው ሁኔታዎች እየተስተዋሉ፣ ወጣቱም አመራሩም ህብረተሰቡም ሌላው የህብረተሰብ ክፍልም አመራሩም በጉዳዮቹ ላይ እየተግባባ እየመጣ ያለበት፣ ህብረተሰቡ ደግሞ ምክክር እያደረገ በየአካባቢው እንደየአካባቢው ሁኔታ ችግሮችን እየፈታ ያለበት ሁኔታ እየዳበረ ነው የመጣው። ስለዚህ አሁን በክልላችን ሁኔታ ለውጥና አመራር ለውጥና ህዝብ እየተናበቡ መሳ ለመሳ እየሆኑ እየተዋህዱ እየሄዱ ያሉበት ሁኔታ ላይ ደርሰናል ማለት ነው።
ጥሩ። ከዚህ ጋር በተያያዘ ለውጡን የሚተቹ ሌሎች የኢህአዴግ ድርጅት አባላትም እንደዚሁ ባለስልጣናትም አሉና በማህበራዊ ሚዲያም በተለያዩ ሚዲያዎችም ስንከታተለው ነበረም። የአማራ ቴሌቪዥን ይህንን እንዲጠይቅም ህዝቡ በተደጋጋሚ ጥያቄዎችን አንስቷል። እንግዲህ በዚህ ሁኔታ የምናየው በኢህአዴግ ደረጃ ማለት ነው የለውጡን ሂደት የመተቸት ሁኔታ በተለይ እዚህ ላይ አንደኛው በሀገሪቱ የተፈጠሩ ችግሮች መፍትሄያቸው ወይም ለውጡን ያመጡት ሁኔታዎች መፍትሄያቸው አሁንም አገሪቱ ላይ ያሉት ችግሮች መፍትሄያቸው ወደ ነበርንበት ሁኔታ ወይም አመራር መመለስ ነው የሚሉም አሉና ይሄንን ክልሉ እንዴት ይመለከተዋል?
እንግዲህ መጀመሪያ ምንድን ነው የተለወጠው? የነበርንበት ምንድን ነው? የተለወጠው ነገር ምንድን ነው? አዲሱ ነገር ምንድን ነው ብለን አይተን የነበርንበት ወደ ነበርንበት እንመለስ ወይስ ይሄንን ይዘን እንቀጥል፣ አዲሱን ነገር እናጠናክርና እንቀጥል የሚለውን ማየት ተገቢ ይመስለኛል። የገመገምነው ህዝቡም የሚለው የነበርንበት ነገር ችግር አለበት ነው።
የነበርንበት የቆየንበት ጊዜ ችግር አለበት ነው። ችግር አለበት ብቻ አይደለም፣ ቅሬታ ፈጥሯል ብቻ አይደለም፣ ህይወት አስከፍሏል፣ አካል አግድሏል፣ ንብረት አውድሟል። የእኛን ከተሞች የዛሬ ዓመት 2 ዓመት አካባቢ ከተሞቻችንን አንዳንዶቹን አውድሟል። ይሄ ግጭት ይሄ ውድመት በህብረተሰብ ቅሬታ በተነሳ ማዕበል የመጣ ነው። ህብረተሰብ እርካታ በማጣቱ በደል ተበድያለሁ በማለቱ ነው። የዚህ ማሳያ ደግሞ የዜጎች ሰብአዊና ዴሞክራሲያዊ መብቶች ታፍነዋል ነው። የዜጎች ሰብአዊና ዴሞክራሲያዊ መብቶች መታፈን ይቁም ነው። ፍትሃዊ ተጠቃሚነት ይረጋገጥ ነው። የመንግስት አገልግሎት ነፃ ይሁን ነው። የመንግስት አገልግሎት በእጅ መንሻ መስጠት ይቅር ነው። ፍትህ ለሁሉም ሞልቶ ይትረፍ ነው። በገዛ አገሩ ቤተኛና የውጭ የሚሆን ይቅር ነው። ይሄ በመሆኑ ከሰብአዊና ዲሞክራሲያዊ መብቶች አኳያ ዜጎች በመቃወማቸው ወይ በማጥፋታቸው በማረሚያ ቤቶች በእስር ቤቶች ገብተው የሚሰቃዩበት፣ የሚገረፉበት፣ አካላቸው የሚጎድልበት ኢሰብአዊ አካሄድ፣ ጨካኔ የተሞላበት አካሄድ ይቁም ነው። እነዚህ ጉዳዮች ህዝብ ብቻ አይደለም፣ አመራር በእኛ ደረጃ ያለ አመራር በማያውቅበት ደረጃ እጅግ ጸያፍና ዘግናኝ ድርጊቶች ተደርገዋል። እነዚህ ይቁሙ ነው። እነዚህን ይቁሙ ማለት እነዚህ እንዲቆሙ ማድረግ የማድረግ እንቅስቃሴ ማድረግ ለውጥ ነው። ነጻነት ይንገስ ነው። የህግ የበላይነት ይከበር ነው። እኩልነት ይረጋገጥ ነው ህዝቡ ያለው። ይሄንን ለውጥ ማንም አካል የትኛውም ህዝብ ማለት ነው አያጣጥለውም። የትኛውም የሀገራችን ህዝብ በገጠር ይኑር በከተማ፣ ወጣት ይሁን አዛውንት፣ የተማረ ይሁን ያልተማረ፣ አርሶ አደር ይሁን ምሁር፣ ነጋዴ ይሁን ምንም የኢኮኖሚ አውታር ይኑር እንትን መሰረት ይኑረው፣ የትም ይኑር የትኛውም ክልል ላይ ይኑር፣ ይሄንን ለውጥ በምንም መልኩ ሰብአዊነት የተደፈረበትን ሁኔታ፣ ጭካኔ የተሞላበትን ሁኔታ ይቀጥል የሚል ማንም የለም። ይሄንን እና የመሳሰሉትን ሰብአዊና ዲሞክራሲያዊ መብቶች የደፈረውን ሁኔታ ይቀጥል ማለት ኢሰብአዊነት ነው። ወደ ነበርንበት እንመለሳለን ማለት ትናንት ወደ ነበርንበት ህብረተሰብን ቅር ወደሚያሰኝ ህዝብን ወደሚያስለቅስ ሁኔታ እንመለሳለን ማለት ነው። ይሄ መጀመሪያ ይሄንን መፈለግ ማለት በራሱ ጤናማ አይደለም። በራሱ የህዝቡ ማዕበል፣ የለውጡ ፍላጎት፣ የለውጡ ድባብ ፍርሃት ስለለቀቀ ነው ይመስለኝ። የነበረው ሁኔታ የሚሞቀው አካል፣ የሚሞቀው ሰው፣ የሚሞቀው የሆነ አካል ካለ ጤናማ አይደለም እሱ። የአሁኑ ሁኔታ ብርድ ብርድ የሚለው፣ የአሁኑ ሁኔታ የሚያስፈራው ካለ ችግር ያለበት ነው እሱ። ስለዚህ ህዝብ ነው እንጂ ብዙሃኑ ነው እንጂ በዚህ ላይ የቀደመው ሁኔታ ተመችቶኛል የሚል ሰው አይኖርም። ይሄ ሁኔታ ምን ማለት ነው? ባለፉት ጊዜያት በአገራችን ለውጥ መጥቶ በለውጥ ሂደት ውስጥ በሄድንባቸው በ27 ዓመታት ውስጥ በኢኮኖሚ፣ በማህበራዊ እና በመሳሰሉት መንገዶች ለውጥ የለም፣ ሁሉ ጨለማ ነው የሚለው ደግሞ ትክክል አይደለም። አንዳንድ ሰዎች እንደዚህ ሲሉ ይሰማል። ነገር ግን ኢትዮጵያ አሁን የደረሰችበትን ደረጃ፣ ዘመኑ የደረሰበትን ደረጃ የማይመጥን አሳፋሪም ድርጊት ተደርጓል። ይሄ ሁሉንም ነገር ያወድመዋል። ሁሉንም ያመጣነውን ልማት ያወድመዋል። ቢመጣም ልማቱ ከህዝቡ አንጀቱ ጠብ አይልም። ተስፋ የቆረጠ ህዝብ ነው የሚሆነው። የቆዘመ ህዝብ ነው የሚሆነው። የቆዘመ ህዝብ ደግሞ፣ ተስፋ የቆረጠ ህዝብ ደግሞ፣ ነጻነት የጠየቀ ህዝብ ደግሞ ዳቦ ቢበላ፣ በአስፋልት ላይ ቢሄድ፣ ተኝቶ ቢያድር ግማሽ ነው፣ ሙሉ አይሆንም። ትልቁ ተስፋ ነው። ስለዚህ ለህብረተሰቡ የነጻነት መንፈስ፣ የእኩልነት መንፈስ፣ የአብሮነት መንፈስ፣ የመቻቻል መንፈስ ያዳበረ ለውጥ ነው። በጥቅሉ ለውጡ ውስጥ ሆነን በምናይበት ሰዓት ህብረተሰቡ ያነሳቸው በርካታ ጥያቄዎች አልተመለሱም። ግን ህብረተሰቡ አሁን ተስፋ አሳድሯል። ለምንድን ነው ተስፋ አሳድሮ ቁጭ ያለው? የአጀማመሩ የለውጡ ሂደት አያያዙ ነጻነት የሚያረጋግጥና የመሰለውን የሚያደርግ ያልመሰለውን የሚተው መሆኑን አመላክቶለታል ማለት ነው። ስለዚህ በአንዳንድ ሚዲያዎችም እንዳየነው ወደ ነበርንበት እንመለስ የሚለው ሌላ ትርጉም ካልተሰጠው በስተቀር ወደ ትናንትናው ሁኔታ ልንመለስ አንችልም። ያን ምዕራፍ ዘግተናል። ያ የትናንትና ሁኔታ አይመቸንም፣ ወደማይመች ሁኔታ አንመለስም ነው መልሱ። ስለዚህ ትክክል አይደለም፣ ልንመለስም አንችልም፣ ህዝብም አይፈቅደውም፣ ማንም እኛም አንፈቅድም። የምንታገለው ነው። ህዝቡ የታገለው ወደ ኋላ ለመመለስ ሳይሆን ወደፊት ለመሄድ ነው። ስለዚህ አሁን ወደ ግራም ወደ ቀኝም ወደ ኋላም የሚሄድ መንገድ የለም። ክቡር ርዕሰ መስተዳድራችን እንደገለጹት ለሚዲያው በገለጹበት ጊዜ መንገዷ አንድ ነች፣ ወደፊት ብቻ ነች። ወደ ኋላ የሚባል የለም፣ ወደ ግራ ወደ ቀኝ የለም። ይሄንን እኛ የምናደርግ ብንል ህዝቡም እድል አይሰጠንም። እድል አይሰጠንም ብቻ ሳይሆን ህዝቡም እድል መስጠት የለበትም። ወደፊት ብቻ እንድንሄድ ነው መግፋት ያለበት። ወደ ኋላ እንድንሄድ ሳይሆን ብቻ ሳይሆን እንድንቆምም እድል መስጠት የለበትም። ህዝቡ ሰላማዊ በሆነ መልኩ ሊገስጸን፣ ሊመክረን፣ ደግሞ በተንቀሳቀስንበት ጊዜ ሊደግፈን ይገባል። ስለዚህ መንገዱ ወደፊት ብቻ ነው፣ ወደ ኋላ እንመለሳለን የሚባል ነገር ተረት ሊሆን አይችልም። ማለት የትናንቱ ነገር ተረት ሆኗል ማለት ነው፣ ቀርቷል። ይሄንን ተረት ልንመለስበት አንችልም። የህዝብ ተስፋ ልናጨልም አንችልም፣ አንፈልግምም አንችልም ማለት ነው። ስለዚህ ይሄንን ህዝቡ ሊረዳ ይገባል። የተገለጸበት አግባብ በእናንተ ወደ እናንተ የመጣው ነገር በዝርዝር እያንዳንዱን ነገር መተንተን የሚገባ ሆኖ በጥቅሉ እኔ አሁን እንደተረዳሁት የነበርንበት ወደ ኋላ እንመለሳለን የሚል እንመለስ ወደ ትናንቱ የሚባል ነገር የለም። ሁልጊዜ ታሪክ ወደ ኋላ አይመለስም፣ ወደፊት ነው። አሁን ህዝቡም ፍላጎቱ ወደፊት ብቻ ነው። ይሄንን ማስተናገድ ብቻ ነው ያለን አማራጭ ማለት ነው።
አቶ ንጉሱ፣ ሌላው ጥያቄ ባህር ዳር ላይ ለውጡን የመደገፍ ሂደት ህዝቡ በስፋት ወደ አደባባይ ወጥቶ ድጋፉን አሳይቷል ለለውጡ። ይህንን ህዝብ በጅምላ የመተቸት ሁኔታም ተስተውሏል በኢህአዴግ አመራሮች ላይ ማለት ነው፣ በአንዳንድ የኢህአዴግ አመራሮች ላይ። እዚህ ላይ ሰልፉን የነፍጠኞችና የትምክተኞች ነው የሚል አቋም ተንጸባርቋል። በስፋት የተንጸባረቀ አቋም ነው። ይህንን ጉዳይ ክልሉ እንዴት ይመለከተዋል? ማለት ህዝቡ ይህንን ያህል በስፋት የወጣበትን በጅምላ የትምክተኞች የነፍጠኞች ብሎ መፈረጅስ ትክክለኛ ይሆናል ወይ?
እንግዲህ ይሄ ሰልፍ ከተካሄደ 2 ወራት ሊሆኑ ነው። ይሄ ሰልፍ ከተካሄደ 2 ወር ሞልቶትም ህዝቡ ወደ ሌላ መንፈስ ውስጥም ሆኖ አሁንም እዛው ሰልፍ ላይ ተቸክሎ ይህን ሰልፍ መተቸት ጤናማ ነው ብዬ አልወስድም እኔ። ይሄ ምክንያቱ ምናልባት መደንገጥ ሊሆን ይችላል። ለምን በእኛ ክልል የተካሄዱት ሰልፎች የህዝብ ፍላጎት ፈንቅሎ የወጣባቸው፣ እኛ አመራሮች ያላስተባበርናቸው፣ ህዝቡ መናገር እፈልጋለሁ ማድረግ እፈልጋለሁ ያላቸውን ማናቸውንም ነገሮች ያደረገበት፣ ፍላጎቱን በነፃ በራሱ ኮሚቴዎች ያሳየበት ነው። ይሄ ሰልፍ እነዚህ ሰልፎች በአጠቃላይ በክልላችን ከሞላ ጎደል በሁሉም ወረዳዎች በማይጠበቅ ደረጃ ህዝብ ፈንቅሎ ወጥቶ ለውጡን እንደሚደግፍ ብቻ አይደለም፣ ይሄ ለውጥ ወደ ኋላ እንዳይመለስበት እንደሚፈልግም አስጠንቅቆ ነግሮናል ህዝቡ። ይሄ ለውጥ እደግፈዋለሁ ባለበት ጊዜ ለምሳሌ የመጀመሪያው ሰልፍ ሰኔ 16፣ ሰኔ 24 በክልላችን በተካሄዱበት ጊዜያት ለውጥ እንደሚመጣ ተስፋ ተገባ እንጂ ለህብረተሰቡ ቃል ተገባ እንጂ ይህ ነው የሚባል መሰረታዊ ለውጥ መጥቶ በእጁ የጨበጠው ነገር አይደለም። ነገር ግን ተስፋ አይቻለሁ፣ ይሄ ተስፋ እንዲጨልምብኝ አልፈልግም ብሎ ምናልባትም ተስፋውን ሊያጨልሙ ይችላሉ የሚላቸው ምልክቶች ባየበት ጊዜ ለነዚህ ምልክቶች ማስጠንቀቂያ ሰጥቷል ህዝቡ። ይሄ ሰልፍ በምንም መስፈርት በጤናማ አእምሮ ከተወሰደ በምንም መስፈርት እዚህም እዛም የሚስተካከሉ የሚታረሙ ጥቃቅን ነገሮች ካልኖሩት በስተቀር በአጠቃላይ በአማራ ክልል የተካሄዱት ሰልፎች ሊወደሱና ሊሞገሱ ነው የሚገባቸው። ለምን? ምክንያቱም ሀሳብ በነጻነት የተራመደበት አንድ፣ ሁለተኛ ለውጥን እውቅና መስጠት ብቻ ሳይሆን ሰላማዊ ሆነው የተጠናቀቁ ናቸው። ህብረተሰቡ ባለቤት ሆነው የመራቸው ሁሉም ሰላማዊ ሆነው የተጠናቀቁ ናቸው። ሰላማዊ ሆነው የተጠናቀቀ ህዝብ የነጻነት አየር በተነፈሰባቸው ማንኛውንም ደስ ይለኛል የሚለውን አመለካከት በደስታ ያስተላለፈባቸው ሰልፎች እስከ ዛሬ ድረስ ሊመነዠጉ አይገባም። ሌላ ምዕራፍ ነው አሁን የሚል አቋም ነው ያለን። ይሄ እንደተጠበቀ ሆኖ እነዚህ ነፍጠኛ፣ ትምክተኛ የሚሉት ቃላት አሸማቃቂ ቃላት ለህዝብ ሲሰጡ መስማት በጣም ያሳዝናል። እነዚህ ምናልባትም የአፍ ወለምታ ካልሆኑ በስተቀር ህዝብ አምርሮ የጠላቸው እኛም ያላመጥናቸው አላምጠን ካፋችን ያስወገድናቸው ቃላት ናቸው። ለምንድን ነው እነዚህን ቃላት ህዝብ አምርሮ የጠላቸው? ለምንድን ነው እኛም ትክክል አይደሉም ብለን ምንሞግታቸው? ነፍጠኝነት ስላልነበር አይደለም። ትምክትም እንደ አንድ ህብረተሰብ በአንድ ህብረተሰብ ውስጥ የሚስተዋል ስነ ልቡናዊም ማህበራዊም ጉዳይ ስላልሆነ አይደለም። ነገር ግን አሁን በተለይም ለአማራ ህዝብ እነዚህን ቃላት መለጠፍ በፍጹም የአማራን ህዝብ የማይገልጹ ናቸው። የትኛውንም ህዝብ አይገልጹም። እነዚህ መብትን ለሚጠይቅ፣ ሰላምን ለሚፈልግ፣ ነጻነትን ለሚፈልግ ወገን የሚሰጡ ታርጋዎች ናቸው። እነዚህ ታርጋዎች ሊበቃቸው ይገባል። አሁን ነፍጥ አንስቶ የሚዘምት ወገን በሌለበት፣ አሁን ህዝቦችን እኩልነት በመጠየቅ፣ ሰላም እንዲረጋገጥ በመጠየቅ፣ የእኩልነት አየር እንዲነፍስ በመጠየቅ ላይ ያለ ህዝብ በምን መስፈርት ትምክተኛ ሊባል ይችላል? ትክክል አይደለም ማለት ነው። ምክንያታቸው ምናልባት ድንጋጤ የወለዳቸው ናቸው ብዬ ነው የምወስደው እኔ። ሊቀጥሉም አይገባም የሚል አቋም አለ። እነዚህ ህዝብን የትኛውንም ህዝብ አይወክሉም። ለነገሩ እነዚህ ጉዳዮች ከነፍጠኝነት ጋር ከትምክት ጋር እየተነሱ የምንጠቀምባቸው አሁን እየተጠቀመ በአንዳንድ ሚዲያዎችም እንደምናይ ከሰንደቅ ዓላማዎቹ ጋር ነው የሚያያዙት። ሰንደቅ ዓላማዎቹን በተመለከተ የተለያዩ አስተሳሰቦች፣ አስተያየቶች ይራመዳሉ። እነሱን ገልጸናል። ሰንደቅ ዓላማ እንበለው፣ መፈክር እንበለው፣ አርማ እንበለው፣ ምን እንበለው ህብረተሰቡ በለውጥ ሂደት ውስጥ ስላለ ገና አታድርግ ከማለት የወጣ ህብረተሰብ ለማድረግ እጁ ሲፈታለት ካጠገቡ ያለውን ነገር ሁሉ እያነሳ አድርጓል። አንዳንዱ መለስ ብሎ ሲያየው አያስፈልግም፣ ብዙም የሚጋነን አይደለም፣ እንዲያውም ስህተት ነው ብሎ የወሰደውን ደግሞ ያርመዋል ህብረተሰቡ። ለምንድን ነው ለህዝብ ይሄ የማይሰጠው? ለምንድን ነው ወዲያው ታርጋ የሚለጠፍለት የሚለው ነገር ነው ትክክል ማይሆነው ማለት ነው። ህብረተሰቡ ስኒ ላይ ያደረገ ቡና የሚጠጣበትን፣ ሳህን ላይ እያደረገ ምግብ የሚመገብበትን፣ ቀሚስ እየሰራ አመት በዓል የሚያከብርበትን፣ ነጠላና ጋቢ እየለበሰ አመት በዓል የሚያከብርበትን የሚለብሰውን ሰንደቅ ዓላማ ያለበትን አታድርግ አንየዋል ነው። ይሄንን በፈራ ጊዜ ተወ፣ ባደረገ ጊዜም ወይ ምንም አያመጡም ወይም አላዩም ብሎ አደረገ። አሁን ደግሞ የፈለግከው ማድረግ ትችላለህ ነው። ይሄንን ይዘህ ውጣ አልተባለም። መንግስት ይሄንን ይዘህ ውጣ ብሎ አላወጀም። አደረገ። ይሄንን ማድረግ በምንም መስፈርት ትምክት ሊሆን አይችልም። ትምክት ከሆነ በአማራ ክልል የሚታዩ በአማራ ህዝብ የተደረጉ የባህር ዳሩ ተብሎ የሚጠቀስ ከሆነ የቦንጋውን ምን ልንለው ነው? የከፋ ህዝብ ይሄንኑ ሰንደቅ ዓላማ ይዞ ወጣ። የጋሞ ህዝብ ይሄንን ይዞ ወጣ አርባ ምንጭ ላይ። የጎፋ ህዝብ ይሄንን ይዞ ወጣ። ትምክተኛ ልንለው ነው?
አዲስ አበባን በስፋት ይሄ ሰንደቅ ዓላማ ነው።
አዎ፣ የአዲስ አበባው ላይ ዥንጉርጉር ያለ ይዞ ወጣ። ዥንጉርጉር ሆነን ልንኖር አንችልም። አንድ ሆነን ነው የምንኖረው። ዕጣ ፈንታችን ተለያይተንና ዥንጉርጉርነታችንን አጥፍተንም ጨፍልቀንም ደግሞ ተለያይተንም እንድንሆን አይደለም የተሰራ ነው። እኛ ኢትዮጵያውያን አንድ ነን። አንድነታችንን የሚገልጹ የጋራ እሴቶች አሉን፣ የጋራ ነገሮች አሉን። አንደኛው ሰንደቅ ዓላማ ነው። አንድ በሚያደርገን ሰንደቅ ዓላማ ላይ እንወያያለን። ተወያይተን አብዛኛው ህዝብ ያለው ይሆናል። የአማራ ህዝብ ደግሞ እኔ ያልኩት ይሁን አይልም። በራሱ ራሱ የመሰለውን ያደርጋል። ከሌሎች ጋር በሚያገናኘው ደግሞ የሌሎችን ያከብራል። የሌሎችን የሚያከብር ራሱ የፈለገውን የሚያደርግን ህዝብ እንደ ህዝብ ትምክት፣ ነፍጠኝነት ማለት ጤናማ አይደለም፣ ትክክልም አይደለም። በዚህ አጋጣሚ ግን የትኛውንም ህዝብ አይወክልም። ይሄ የትኛውንም አካባቢ ህዝብ፣ የትኛውንም አካባቢ ህዝብ ብቻ አይደለም፣ ድርጅትም አይወክልም። ግለሰቦች ነው የሚወክለው። እነዚህ ግለሰቦች ሊታረሙ ይገባል። እነዚህን ግለሰቦች ማረም ያለበት ግን ሌላ አይደለም። እነዚህን ግለሰቦች ማረም ያለበት ያ እነዛ ግለሰቦች የበቀሉበት ህብረተሰብ ነው። እኛን ማረም ያለበት እኛ የበቀልንበት ህብረተሰብ ነው። እኛ የምንመራው ህብረተሰብ ነው። እኛ የአማራ አመራሮች ስንሳሳት እኛን ማረም ያለበት የአማራ ህዝብ ነው። እረፉ፣ አትወክሉኝም፣ አቁሙ፣ ታጋጩኛላችሁ ማለት ያለበት። ሌላ አካባቢ ደግሞ ሌላውን ህዝብ ሲዘልፉ፣ ሌላ ነገር ሲያደርጉ፣ በህዝቡ ስም ሲነግዱ እረፉ፣ ታጣሉኛላችሁ፣ አብሬ ከኖርኩት ህዝብ ጋር ታራርቁኛላችሁ፣ ታፋቱኛላችሁ ማለት አለበት። በእኛም አካባቢ በእኛም ክልል በተለይም ወጣቱ ይህንን በደንብ አጽንኦት ሰጥቶ ማዳመጥ አዳምጦ የትኛውንም አካባቢ ህዝብ ቅር የሚያሰኙ፣ የሚያስቀይሙ፣ የአማራን ህዝብ ጥርጣሬ ውስጥ የሚያስገቡ ንግግሮች የሆኑ አድራጎቶችን በእጅጉ መራቅ አለበት። ይሄ ትልቅነት ነው። የትኛውም የኢትዮጵያ ህዝብ ትልቅ ነው። ህዝብ መቼም ቢሆን ትልቅ ነው። የኢትዮጵያውያን ደግሞ አንድ የማይለያየን የጋራ እሴት አለን፣ የመከባበር። እኛ ፖለቲከኞቹ ካላበላሸ ነው በስተቀር እኮ የትኛውም ህዝብ በየትኛውም አካባቢ ሲኬድ ቋንቋ ባይነጋገር እንኳን ከአባቶቻችን የወረስነው እንደምን ዋልክ እንደምን አደርክ ብሎ ያልፋል። የማያውቀውን ቋንቋ ባይግባባ እንኳን ይሄ ህዝብ አንድ ነው። ይሄ የጋራ ባህል የጋራ እሴት እንዳይሸረሸር ህዝብን ከመናገር መጠንቀቅ አለብን። ህዝብን ከሚያስቀይም አድራጎት መራቅ አለብን። በእኛ በኩል ህዝባችንን ይሄንን አደራ እንላለን። ወጣቶቻችንን ይሄንን አደራ እንላለን። ከወጣቶቻችን ከህዝባችን ጋር ሆነን ደግሞ ማንኛውንም የአማራን ህዝብ ጥቅም፣ ማንነት የሚጎዳ ነገር ያለ ይሉኝታ እንታገላለን። ትግሉ ደግሞ ሰላማዊ ዴሞክራሲያዊ መሆን አለበት። በሁሉም አካባቢዎች ላይ መከባበርና አንድነት ያለበት መሆን አለበት። ምክንያቱም እጣ ፈንታችን እድላችን የሚወሰነው በመከባበርና በአንድነት ስለሆነ ማለት ነው። ይሄንን የማድረግ ብቃት የአማራ አመራር አለው። ይሄንን የማድረግ ብቃት ብአዴን አለው። ይሄን እያዳበረ ነው ያለው። ከዚህ የሚዛነፉ ነገሮችን ህብረተሰቡ አይቶ ብአዴንን ሊደግፍ ከጎኑ ሊቆም እና ለውጡን አብረን ከህዝቡ ጋር እንድንመራው ማድረግ ግን የህዝቡም የድርሻው መውሰድ አለበት። ከዚህ አኳያ እነዚህ በተለያዩ ሚዲያዎች የምንሰማቸው በማህበራዊ ሚዲያው የሚራገበው እነዚህ ካረጁ ካፈጁ ስንጠቀምባቸው ከነበሩ ህዝብን ለማሸማቀቂያ የተጠቀምንባቸው ቃላት ከቶውንም በአሁኑ ሰዓት ቦታ የላቸው። እነዚህን ቃላት እየተጠቀምን ታርጋ እየለጠፍን ህዝብን ልናሸማቀቅ አንችልም። ተቀባይነትም የለውም። ይሄ ተቀባይነት የሌለው ነገር ግን በአንድ ጊዜ ይቆማል ማለት አይደለም። ትግል ይጠይቃል። እንታገላለን። ህዝብ ይሄንን ትግል ዳር ሊያደርስ ይገባል። በእኛ በኩል ግን በአመራሩ በኩል ግን ይሄንን የመታገል ብቃት አለ፣ ፍላጎት አለ፣ ጥንካሬ አለ። ይሄ በህዝብ ሲደገፍ ነው ኃይል የሚሆነው። የለውጥ ኃይል ህዝብ ነው። መሪ ይፈልጋል እንጂ የለውጥ ኃይል ህዝብ ነው። ስለዚህ ይሄንን ለውጥ ዳር ለማድረስ ወደ ኋላ መመለስ ሳይሆን ወደፊት ለመሄድ ትናንት ከትናንት ወዲያ ህዝባችን እጅ እጅ ያሉትን ቃላት እየነገርነው እንድንኖር አይፈቅድልንም፣ እኛም አንቀበላቸውም ማለት ነው። አሁን በአሁኑ ሰዓት የአማራን ህዝብ ትምክተኛ ማለት፣ የአማራን ህዝብ ነፍጠኛ ማለት በእውነት ለመናገር አማራን አለመረዳት፣ የአማራን ህዝብ አለማወቅ እና ለዚህ ህዝብና በአጠቃላይ ለየትኛውም የሀገራችን ህዝብ በዚህ ደረጃ የሚገለጽ አመለካከት ህዝብ ላይ ጠባሳ ጥሎ ቅራኔ ከመፍጠር የዘለለ ሌላ ውጤት አያመጣም። ስለዚህ በህዝቦች መካከል የሚፈጠር ቅራኔ ሊኖር አይገባም። ህዝብ ግን እኔንና የአማራን ህዝብ ለይቶ መታገል አለበት። እኔ የአማራን ህዝብ ስመራ የመጀመሪያው ትግል መጀመር ያለበት የአማራ ህዝብ ነው። እኔ መታገል ያለበት የአማራ ህዝብ ነው። እኔን መጀመሪያ መታገል ያለበት ማስተካከል ያለበት ብአዴን ነው። ብአዴን እኔን ካላስተካከለኝ አመራርህን አስተካክል ብሎ ብአዴንን መሞገት ማቆም ያለበት የአማራ ህዝብ ነው። ይሄ በኦሮሚያ ይሰራል፣ በደቡብ ይሰራል፣ በትግራይ ይሰራል፣ በሶማሌ ይሰራል፣ በአፋር ይሰራል፣ በሁሉም አካባቢዎች ይሰራል። ምክንያቱም ህዝቡ የትኛውን ቦታ ቢሆን ያው ነው፣ ሚዛን ነው። ይሄ ሚዛን የሆነን ህዝብ ሚዛኑን እንዳናዛባው እኛን ልጓም አስገብቶ ኃይል ይለን ይገባል። በትክክል በመራነው ጊዜ ደግሞ ከጎናችን ሊቆም ይገባል። ይሄንን አለማድረግ ምናልባትም የለውጥ መሪነትን መዘንጋት ስለሚሆን እነዚህ ጉዳዮች በእኛ እምነት በአጠቃላይ ተቀባይነት የላቸውም። አንቀበላቸውም። አንቀበላቸውም ሳይሆን እንዲህ እንዲህ አይነቶቹ ነገሮች ለመስማት ከቶውንም ትዕግስትም የለንም። መቆም አለባቸው ማለት ነው እነዚህ።
እሺ፣ አሁን ያው ሰበር ዜና አንብበናልና እዚህ ጉዳይ ላይ ያው እርስዎ የድርጅቱን ሀሳብ ሊያነሱ ባይሆኑም የመጡ የመንግስትን ሀሳብ ቢሆንም የክልሉ መንግስት ግን ስብሰባው ላይ ነበሩና እስኪ የሚሉን ሀሳብ ካለ።
እንግዲህ ብዙዎቹ ነገሮች ዝርዝር ጉዳዮች ድርጅቱ በነገ መግለጫው ለህዝቡ ይፋ ያደርጋል። አሁን በደረሰበት ደረጃ ብአዴን የትግል ድርጅት ነው። ባለፉት የለውጥ ጊዜያትም ቀደም ብሎም በተለይም ባለፉት 3-4 ዓመታት በውስጡ ሰፊ ትግል ሲያደርግ ቆይቷል። ከዛሬ 2 ዓመት በፊት በነበረው ጉባኤ ቀደም ብሎ በነበሩ ስብሰባዎች ሰፊ ትግል ሲደረጉ ቆይቷል። እነዚህ ትግል የተደረገባቸው መድረኮች እያንዳንዳችንን በሂደቱ ልምድ እንድንወስድ፣ እንድንበቃ፣ የትግል ጊዜያችን እውነትም የትግል ጊዜ እንዲሆን አድርገዋል። በዚህ ሂደት የተለያዩ የማጣራት ሂደቶች ከኪራይ ሰብሳቢነት ጋር የተያያዙ፣ ከስነ ምግባር ጋር የተያያዙ፣ ከትግል አግባብ ጋር የተያያዙ ውይይቶች ተደርገዋል፣ ግምገማዎች ተደርገዋል። በዚህ ሂደት እርምጃ ተወስዷል። ከማዕከላዊ ኮሚቴ አባልነት የታገዱ አሉ። ማዕከላዊ ኮሚቴው የማገድ ስልጣን ነው ያለው፣ የታገዱ አሉ። ማስጠንቀቂያ የተሰጣቸው አሉ፣ የተባረሩ አሉ። ቀደም ብሎ ባሉት ጊዜያትም ማለት ነው። ይሄም የዛው አካል ነው። ይሄም የዛው አካል ነው። ማዕከላዊ ኮሚቴው አሁን በቅርቡ እስከምናካሄደው ማዕከላዊ ጉባኤ ድረስ ትልቁ ስልጣን የጉባኤተኛው በመሆኑ የጉባኤው በመሆኑ እስከዛ ይጠብቃል። አሁን አግዶ ያቆያል። ሁለተኛው የረጅም ጊዜ አገልግሎት ያላቸው አመራሮች፣ ነባር አመራሮች ልምዳቸውን ተሞክሯቸውን ለሚመጣው አዲሱ ትውልድ እያስተላለፉ እንዲሄዱ በማዕከላዊ ኮሚቴ ውስጥ እንዲሳተፉ የሚፈቅድ መመሪያ ወጥቶ ነበረ። ይሄ ሲሰራበት ቆይቷል። አሁን በደረስንበት ምዕራፍ አስፈላጊ አይደለም ብሎ ማዕከላዊ ኮሚቴው ገምግሟል። ይህንን ነው ተግባራዊ ያደረገው። መመሪያውን አንስቶታል ማለት ነው። ምክንያቱም በወቅቱ የሚመራ እንዲመራ የጉባኤ እድል የሰጠው አመራር ይምራ ነው፣ በሞግዚት አይመራም ነው። ይሄንን ማዕከላዊ ኮሚቴው ገምግሞ መመሪያው ፋይዳው መሰረታዊ በሆነ ሁኔታ ድርጅቱን ከመለወጥ አገርን ከመለወጥ አኳያ ፋይዳው እዚህ ግባ የሚባል አይደለም የሚል ግምገማ ገምግሟል። መመሪያውን የማውጣት ስልጣን አለው። መመሪያውን የመሻር ስልጣን አለው። ያንን ስልጣኑን ተጠቅሞ መመሪያውን ሽሮታል ማለት ነው። ዝርዝሩን ግን ድርጅቱ በመግለጫው ይሰጣል።
የተከበራችሁ ተመልካቾቻችን እንግዲህ በክልላዊ ጉዳዮች በተለያዩ ወቅታዊ ጉዳዮች ላይ ስናደርገው የነበረው ውይይት ይህንን ይመስል ነበር። ውይይቱን ያቀረብኩላችሁ እንዳጥር መኮንን ነበርኩኝ። ጤና ይስጥልን ተመልካቾች። አመሰግናለሁ።